በሚኒስትሮች ምክር ቤት ውይይት ተደርጎበት ይሁንታን ያገኘው የ2015 ዓ.ም የበጀት ረቂቅ በሕዝብ ተወካዮች ምክር ቤት ጸድቆ ተግባር ላይ እንዲውል ለምክር ቤቱ ቀርቧል። የረቂቅ በጀቱን ዝርዝር ይዘት ለሕዝብ ተወካዮች ምክር ቤት ያቀረቡት የገንዘብ ሚኒስትሩ አቶ አህመድ ሺዴ ረቂቅ በጀቱን ለማዘጋጀት ከባለበጀት መስሪያ ቤቶች ጋር ሰፊ ውይይት መደረጉን በማንሳት በ2015 በጀት ዓመት የውጭ እርዳታን ጨምሮ የፌዴራል መንግስት 477 ቢሊዮን ብር በላይ ገቢ ለማስገባት መታቀዱን በረቂቁ አንስተዋል።
በ2015 ጠቅላላ የፌዴራል መንግስት ገቢ የውጭ እርዳታን ጨምሮ ብር 477.8 ቢሊዮን እንደሚሆን የታቀደ ሲሆን፣ ከዚህም ውስጥ ከሀገር ውስጥ ምንጭ የሚሰበሰበው ገቢ 92% የሚሆነውን ትልቁን ድርሻ ይዟል። ከታቀደው የሀገር ውስጥ ገቢ ብር 400 ቢሊዮን ወይም 84% ከታክስ ምንጭ ለመሰብሰብ የታቀደ ነው።
መንግስት ታክስ ካልሆኑ የገቢ ምንጮች የወጪ በጀቱን ለመሸፈን ገቢ የሚያስገኝበት መንገድ ሲሆን፣ ይህንንም ከብሔራዊ ባንክና ንግድ ባንኮች የዘቀጠ ትርፍና ከሌሎቹ ተቋማት ለማግኘት መታቀዱንም ሚኒስትሩ አንስተዋል። በዚህ መሰረትም ታክስ ካልሆኑ የገቢ ምንጮች በ2015 በጀት ዓመት ከ38 ቢሊዮን ብር በላይ ለማግኘት መታቀዱን ያነሱት ሚኒስትሩ፣ በዚህ እቅድ ባለፈው ዓመት ከተገኘው ገቢ ጋር ሲነጻጸርም የ10% ጭማሪ ያለው እንደሆነም አመላክተዋል።
በ2014 በጀት ዓመት ከዚህ ምንጭ ለመሰብሰብ በእቅድ ከተያዘው ብር 35 ቢሊዮን አንጻር የ10% ጭማሪ አለው። በመጨረሻም ከገቢ አንጻር ለ2015 በጀት መሸፈኛ የሚውለው የገቢ ምንጭ ከውጭ እርዳታ ምንጭ እንደሚገኝ የታቀደው ገቢ ሲሆን፣ ከዚህ ምንጭ ጠቅላላ ብር 38.9 ቢሊዮን እንደሚገኝ ታቅዷል። ከዚህም ውስጥ ብር 7.7 ቢሊዮን በቀጥታ ወደ መንግስት ማዕከላዊ ቋት የሚፈስ ሲሆን፣ ቀሪው ብር 31.2 ቢሊዮን ለተወሰኑ ፕሮጀክቶች ማስፈጸሚያ በእርዳታ የሚገኝ ነው።
በረቂቁ የተዘረዘሩ ነጥቦችን ታሳቢ በማድረግም የ2015 በጀት ዓመት ረቂቅ 786.6 ቢሊዮን እንደሆነም ሚኒስተሩ ለምክር ቤቱ አንስተዋል።
ከዚህ ጠቅላላ የወጪ በጀት ውስጥ ለመደበኛ ወጪ ብር 345.1 ቢሊዮን፣ ለካፒታል ብር 218.1 ቢሊዮን እንዲሁም ለክልል መንግስታት ድጋፍ ብር 209.4 ቢሊዮን እና ለዘላቂ የልማት ግቦች ማስፈጸሚያ ብር 14 ቢሊዮን ተደግፎ ቀርበዋል።
ከካፒታል ባጀቱ ውስጥ 37.5% ለመንገድ፣ ለትምህርት፣ ለውሃና ኢነርጂ፣ ለከተማ ግብርናና ለጤና የተደለደለ ሲሆን፣ ለእነዚህ ዘርፎች ባለፈው ዓመት ከተደለደለው ድርሻ ጋር ሲነጻጸር ያነሰበት ምክንያትም ለዕዳ ክፍያ፣ ለመከላከያ፣ ለዕለት እርዳታ እንዲሁም ለአፈር ማዳበሪያና ለስንዴ ድጎማ የተመደበው ድርሻ የጨመረ መሆኑ ነውም ተብሏል። የክልል መንግስታትም የዘላቂ የልማት ግቦቻቸውን ለማሳካት የጀመሯቸውን የአግሮ ፕሮሰሲንግና ሌሎችንም ፕሮጀክቶች ማጠናቀቅ እንዲችሉ ከመንግስት ግምጃ ቤት ከሚመደብላቸው የባጀት ድጋፍ ካለፈው ዓመት ጋር ሲነጻጸር በ5% ጨምሮ 205 ቢሊዮን ሆኗል።
ብሔራዊ ክልላዊ መንግስታት የዘላቂ ልማት ግብን ከማሳካት አንጻር ለጀመሯቸው የአግሮ ኢንዱስትሪ ፕሮጀክቶች ማጠናቀቂያና በክልሎች ለሚካሄዱ አነስተኛና መካከለኛ መስኖ ልማት ፕሮጀክቶች ማስፈጸሚያ ብር 14 ቢሊዮን በጀት ከመንግስት ግምጃ ቤት ተመድቦ ቀርቧል። በክልሎች የሚካሄዱ የአነስተኛና መካከለኛ መስኖ ልማት ፕሮጀክቶች ከፌዴራል ከተመደበው በጀት በተጨማሪ በተዘረጋው የ matching fund ስርዓት መሰረት በክልሎችም ተጨማሪ ሀብት ተመድቦለት የሚካሄድ መሆኑን ለመግለጽ እወዳለሁ።
ይህ በጀት ካለፉት ዓመታት ጋር ሲነጻጸር ጭማሪ ያለው ቢሆንም ሀገሪቷ ካላት ከፍተኛ የልማት ፍላጎት አንጻር ግን በቂ እንዳልሆነ በማንሳት ያለውን ሀብት የፋይናንስ ስርዓቱን በጠበቀ መንገድ ጥቅም ላይ እንዲውል ማድረግ ይገባልም ሲሉ ሚኒስትሩ አመላክተዋል።